ሰላም ሰላም፣ እንዴት ናችሁ? ቻናል የቤተሰቦች ሰላም ነው። ዛሬ دجاج صيني ለመስራት ነው። እዚህ ዶሮ አለኝ፣ አጥንት የሌለው ዶሮ ከታትፌ ያለው። እዚህ ቃሪያዎች አሉ የማያቃጥሉ ማለት ነው። በ color ቀይ ሽንኩርት፣ ነጭ ሽንኩርት አለኝ። ሁለት ቲማቲም በትላልቁ ነው የከተፍኩት። እዚህ ቅመሞች አለኝ፣ ሁለት እንቁላል፣ አንድ የሾርባ ማንኪያ ዱቄት፣ እርጎ፣ ጨው፣ olive oil እጠቀማለሁ። አሁን ወደ አሰራሩ እርጎ ጨምራለሁ፣ አንድ ማንኪያ፣ አንድ የሾርባ ማንኪያ ዱቄት። እነዚህ ቅመሞች እጠቀማለሁ። ቁንደ በርበሬ፣ ከሙንና እንትን ነው እርድ እና ዝንጅብል፣ ትንሽዬ ጨው፣ olive oil እጠቀማለሁ። አሁን ሁለት እንቁላል እጠቀማለሁ። ቅመሙ ወደ ውስጥ እንትን እስኪል ድረስ በደንብ እሽት እናደርገዋለን። እንደዚህ አድርገን ለግማሽ ሰዓት ፍሪጅ ውስጥ እናስቀምጠዋለን። ከዛ በኋላ ከግማሽ ሰዓት በኋላ እንሰራዋለን ተመልሰን ማለት ነው። ይህ በዘይት ነው የምንጠብሰው። በደንብ ተደባልቋል። ይሄ አሁን ፍሪጅ ውስጥ ማስቀመጥ ነው። ይሄው ዶሮውን አሁን አውጥቼዋለሁ። እዚህ ዘይት እያፈላ ነው፣ እጠብሰዋለሁ በዚህ መልኩ ማለት ነው። እንትን ጨምሩበት ነጭ ሽንኩርት፣ እኔ አላሳየኋችሁም ቪዲዮ ላይ፣ ኋላ ጨምሬበታለሁ። 3 ፍሬ ነጭ ሽንኩርት ጨምሩበት። በዚህ መልኩ እየጠበስኩት ነው። እንትን አትበሉት፣ በደንብ አትሙሉት ስለሚያያዝ ማለት ነው። እንቁላል ስላለ ትንሽ አራርቁት። አሁን ይሄ በደንብ ቡኒ እስኪሆን እንጠብሰዋለን። ዶሮውን ጠብሻለሁ። እዚህ በደንብ አጥልየዋለሁ። አሁን ወደ አሰራሩ እንሄዳለን። እዚህ ሶስ የምንሰራበት ማለት ነው። ቅቤ እጠቀማለሁ። ይሄን ቅቤ ከዛ ቀይ ሽንኩርት እጠብሰዋለሁ በቅቤው ማለት ነው። በደንብ ሲጠበስ እንትን ስለሚለያይ አሁን የወፈረ ይመስላል ሽንኩርቱ፣ ግን ይለያያል። እንደዚህ ረዣዥም ሽንኩርቱ በዚህ መልኩ እየተጠበሰ ነው። አሁን ቲማቲም እጨምራለሁ። ሁለት ቲማቲም ነው የተጠቀምኩት። ጎረድ ጎረድ ነው ያደረኩት፣ መፍጨት የለባችሁም። በዚህ መልኩ ነጭ ሽንኩርት 3 ፍሬ በደንብ አላደቀቅኩትም። በዚህ መልኩ ነው የምሰራው። አሁን እነዚህ ቅመሞች አሉኝ፣ ማጂና ሁሌ የምጠቀመው ቅመም እጠቀማለሁ። ከዛ ትንሽ እንጠብሰዋለን። አሁን ይህን ሶስ እጠቀማለሁ፣ የዶሮ ማለት ነው። እንደሚታያችሁ ተስፋ አደርጋለሁ። ይሄን ሶሱን ተጠቅሜያለሁ የሚበቃኝ ያክል ማለት ነው። አሁን ማጂ እጠቀማለሁ፣ ቲማቲም ሶስ ማለት ነው። ትንሽ እጠቀማለሁ። ከዛ ይሄን ቃሪያ ያልተፈጨ በርበሬ ማለት ነው ትንሽ እጠቀማለሁ። አሁን ከድነን ትንሽ እናበስለዋለን። በደንብ ተጠብሷል። አሁን አንድ ማንኪያ ዱቄት ማለት ነው። ትንሽ የሾርባ ማንኪያ ነው የተጠቀምኩት። ዱቄት የምንጨምረው በጥብጠን ወፍራም እንዲሆን ማለት ነው ሶሱ። ይሄን እንጠቀማለን። ጨው ማጂ ስላለው ጨው አታብዙ ትንሽ።
ይሄ ሶሱ በጣም ወፈረ። ለምን? ዱቄት በጥብጬ ስለጨመርኩበት። የፈላ ውሃን ትጨምራላችሁ። በደንብ እንትን ብሏል። አሁን እነዚህ ሁሉ አትክልቶቹ አንድ ቃሪያ ተጠቅሜያለሁ። እኔ ቃሪያ ሁሌ ነው የምጠቀመው። ቃሪያ ከሌለ ምግብ ብዙም አይደለም። ለሽታም ይሁን ለምን ቃሪያ እጠቀማለሁ። አሁን ይሄ ትንሽ 5 ደቂቃ ጠበስ አድርገን ዶሮውን እንጨምራለን። በደንብ በስሏል። አሁን እንትኑ እንዳይሞት ስለፈለግኩ ነው ቃሪያው ማለት ነው፣ color እንዲሆንልኝ። አሁን የጠበስኩት ዶሮ ትንሽ እንትን እለዋለሁ። ይሄን ይመስላል ከለሩ። ይሄ አሁን ሰርቼ ጨርሻለሁ። ከለሩ ራሱ በጣም ያምራል። ይሄን ይመስላል። አሁን بقدونس ማለት ነው። እሱን እንትን እለዋለሁ፣ ከትፌ ከላይ አደርገዋለሁ። ይሄን ይመስላል። ነጭ ሩዝ በጎን እሰራለሁ። ሾርባ አለኝ። አሰራሪ ከወደዳችሁት ከተመቻችሁ subscribe፣ share፣ like፣ comment በማድረግ ቤተሰብ እንሁን። Subscribe አድርጉኝ።